የአዲስ አዳማ ፈጣን መንገድና ለአዲስ አበባ ጅቡቲ የባቡር ሀዲድ አፍንጫ ስር መገኘቱ በአጭር ጊዜ ባለሀብቱ ትሩፋቱን እንዲምግ ያደርገዋል። ግማሽ ሚሊየን ሕዝብ በሚኖርባት አዳማ ፓርኩ በሁለት ዙር የሚፈልገውን 25 ሺህ የሰው ኃይል ማግኘት ቀሊል ያደርግለታል። ሌላ ገጸ በረከት ደግሞ እነሆ። ኢንዱስትሪያል ፓርኩ የአዳማ የሳይንስና የቴክኖሎጂ ዩኒቨርሲቲን እንደ ግብዓት መጠቀም መቻሉ ደግሞ ቴክኖሎጂን በማዘመን ልህቀትን መዳፍ ውስጥ ማስገባት ያስችለዋል።
የኢንዱስትሪ ልማት ሲስፋፋ የመጀመሪያው መመዘኛ ለትራንስፖርት ምቹ መሆኑ፣ የአየር ንብረቱ ለስራ የሚያመች መሆኑ፣ በቂ የሰው ኃይል ያለው መሆኑ፣ መሰረተ ልማት የተሟሉበት አካባቢ መሆኑ ይታወቃል። በዚህ ሁሉ መመዘኛ ኢትዮጵያ ውስጥ አዳማን የሚያክል ለኢንዱስትሪያል ፓርክ ምቹ የሆነ ምንም ስፍራ የለም።
ሙሉ ፕሮጀክቱ በ2000 ሄክታር መሬት ላይ የሚያርፈው የአዳማ ኢንዱስትሪያል ፓርክ የመጀመሪያ ዙር ግንባታው በ102 ሄክታር ላይ በመከወን ባለሀብቶችን ተጣርቷል። ፓርኩ እኮ በዓለም የፋሽን ኢንዱስትሪ ውስጥ አንቱ የተባሉትን ፒቪኤች፣ ዛራ፣ ኤችኤንኤም እንዲሁም ዋልማርትን በቅጥሩ ውስጥ በቅርቡ ስራ ይጀምራሉ። ይህ የኢንዱስትሪ ፓርኩ ጅማሮ ስራን አህዱ ማለት በሀገሪቱ ላለፉት 6 ወራት ከተካሄደው የፖለቲካ ስራ ወደ ልማት መዞሩን የማብሰሪያ ፍሽካ ሆኗል።
የፖለቲካ ሁኔታ ለመቀየር ስናደርግ የነበረውን የአሳብ ፍትጊያ፣ ንግግር፣ ውይይት ተቋማዊና ሕጋዊ የማድረግ ስራ በዚህ ዓመት ተጠናክሮ የሚቀጥል ሲሆን ከእንግዲህ በኋላ ትኩረታችን ተምሮ ታግሎ የዲሞክራሲ አየር በኢትዮጵያ በተሟላ መልክ እንዲመጣ የደከመውን ወጣት የስራ ባለቤት ማድረግ ስለሆነ ፊታችንን ወደ ልማት ለማዞር የማብሰሪያ ዕለት ይሆናል ዛሬ።
በኢትዮጵያ 1300 የቴክኒክና ሙያ ትምህርት ቤቶች 1 ሚሊዮን ዜጎችን በዓመት ያስተናግዳሉ። 50 ዩኒቨርሲቲዎች ደግሞ ግማሽ ሚሊዮን የተማረ ዜጋን ያፈልቃሉ። ተቋማቱ የኢንዱስትሪ ፓርኮችን ስልጡን ሙያተኛን እንደ ልብ ማግኘት ያስችላቸዋል። ሲያልፍ ከ45 ሚሊዮን በላይ ትኩስ ኃይልን ባቀፈች ኢትዮጵያ ዝቅተኛ የጉልበት ዋጋን ባሻ መጠን መሸመት ያስችላል። የኦሮሚያ ክልላዊ መንግስት ርዕሰ መስተዳድር አቶ ለማ መገርሳም ይህን ያረጋግጣሉ።
ወጣቶቻችን የኢንዱስትሪ ፓርኩ በሚፈጥረው የስራ ዕድል በቀጥታ ከመሳተፍ ባሻገር በአነስተኛና ጥቃቅን የማምረቻ ተቋሞች እየተደራጁ በፓርኩ ለሚፈበረኩ ምርቶች ተጨማሪ ግብዓት የሚፈልጉ ምርቶችን እያቀረቡ የገበያ ትስስር በመፍጠር በላቀ ደረጃ ተጠቃሚ ለመሆን ከወዲሁ መዘጋጀት እንዳለባቸው መልእክቴን ለማስተላለፍ እወዳለሁ።
የኢንዱስትሪ ፓርኩ በቀጣይ እስከ 1 ቢሊዮን ዶላር በሰንሻይን፣ በኪንግደም፣ የደቡብ ኮሪያው ያንግዋን፣ ከቻይና ሁዋን ስቴት እንዲሁም ከሌሎች የዓለማችን ክፍሎች የሚወጡ ባለሀብቶችን ያስተናግዳል። በግንባታውና በቀጣይ ስራው ደግሞ ከፍተኛ የውጭ ምንዛሬ መሳብ ያስችላል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ዋና ስራ አስፈጻሚ ሌሊሴ ነሜ ፓርኩ ወደ ቴክኖሎጂ ለመሸጋገር ለሚያደርገው ጥረት ሚናው አብይ ነው ብለዋል።
ኢንዱስትሪዎች እየተስፋፉ ቢሄድ የምናመጣቸው ግብአቶች በሙሉ ከውጭ ናቸው። So እዚህ ማምረት መቻል ማለት አንደኛ import substitute ይሆንልናል። ሁለተኛ ደግሞ ይሄ ኢትዮጵያ ማዕከል ነው ያለ ነው። ለ East Africa እንኳን easily የምንፈልጋቸውን material ኦች distribute ማድረግ እንችላለን። ስለዚህ የገበያ አማራጭ አለን። የተለያዩ እዚህ አዳማ ደግሞ critical ቦታ ነው። ለ railway ቅርብ ነው። ለሚገነባው ወደፊት ለሚገነባው airport ቅርብ ነው። እነዚህ አንድ ላይ ማዕከል አድርገን ሎጂስቲኩም ጥሩ ስለሚሆን የተሳለጠ ይሆናል። ስለዚህ ይሄ ከ agriculture ወደ manufacturing የምናደርገው ዝውውር በአንድ ጊዜ የሚመጣም አይደለም፣ through time የሚሆነው ግን ከማሽነሪው መጀመሩ ደግሞ አንድ ቴክኖሎጂን ያሸጋግርልናል ብለን እናስባለን።
በዘንድሮ ዓመት ስድስት ኢንዱስትሪያል ፓርኮች ግንባታቸው ተጠናቆ ወደ ስራ ይገባሉ። ይህ በሀገሪቱ ያለውን የኢንዱስትሪ ፓርኮች ቁጥር 11 ያደርሰዋል ተብሎም ይጠበቃል።